ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ነባሮች ደግሞ እንደተለመደው ማለት ነው። እንዴት ናችሁ? ደህና ናችሁ? እንግዲህ ጉድ አያልቅም። እነዚህ ሰዎች እኔ እንደነዚህ አይነት ሰዎች እኔ አይቼ አላቅም፣ እውነት ለመናገር ማለት ነው። አይናቸው በጨው አጥበው የሚመጡ ሰዎች እንግዲህ አሸዋ በፌቨን፣ አዎ በሄቨን አፍ ውስጥ አሸዋ ተገኘ የተባለው እኔ ነኝ ያደረግኩት፣ አሸዋ ሳይሆን እምነት ነው አለች። ያይ ምንድነው? የአይጥ መስካሪ ድንቢጥ ነው የሚባለው። አሁን እንደዛ ማለት ነው። አንዷን ደግሞ ምን አለች? ውሃ ረጠበ የተባለው እንትን ነው፣ ጸበል ነው፣ እኔ ነኝ ያደረግኩት። ትንሽ በልብሷ ይሄ ሁሉም ረጥቧል የሚባለው ነገር አይደለም። ትንሽ በልብሷ እንትን ብዬ እንትን አደርጓል። እንግዲህ ያው ምስክር መሆናቸው ነው እነዚህ ዛሬ የተሰበሰቡት። ሙሉ ፕሮግራም ሄዳችሁ አዳምጡና በጣም ነው የምትገረሙት። ወደ የት እንደሄድን የት ነው የምንሄደው አናውቅም። በቃ እነዚህ ምስክሮች ናቸው። ያቸው አሁን እንደዚህ ታምሌት እንደዚህ ያከበብኩበት ማለት ነው። ደንግጣለች ስትናገር ራሱ አሁን ይሄ አሸዋው እምነቱ እኔ ነኝ ያደረግኩበት ያለችው ማለት ነው። ደንግጣለች። ይኸው ዝም ብላችሁ ሙሉ እንትን ቪዲዮ ካያችሁ ይገባችኋል ማለት ነው። እና እኔ ነኝ ያደረግኩ የወልሙ ምን ባለው ውሸት ነው አለች። ምን ትላላችሁ? አሁን ከነዚህ ትላንትና ወንድም የተናገረው ነገር ሰምታችኋል ሁላችሁ። የዛሬው ደግሞ ይለያል። እዛ ሄዳችሁ ሙሉ ቪዲዮ ስሙት። ደግሞ የወደቀችበትን ቦታ የሞተችበትን ቦታ ስታሳይ በመረጃ በማስረጃ መሆኑ ነው። በሷ ቤት ያው እዚህ ጋር ነው ሞተችው፣ እዚህ ጋር ነው የወደቀችው። እና እንደዚህ እስቲ ነው ደግሞ ዛሬ ያደነቅኩት ጋዜጠኛው ማለት ነው። ትላንትና ወንድሙ ሲያናግር በቃ አላቋ እንትን እያለ አላዋራው አለ። አሁንም አሁንም በመሀል እየገባ የሆነ ነገር የሆነ ነገር እያለው ነበርና ትላንት ትንሽ ጋዜጠኛው ላይ እንትን ነበረ ማለት አንድ ሰው በቃ እውነትም ይሁን ውሸትም አንድ ነገር ከጀመረ ትንሽ እስከሚደረግ እሱ ደቂቃ ደቂቃ ያስቆመው ነበር። ዛሬ ተመቸኝ ቦታው ወሰደችው። ይሄ ሻወር ቤት መውሰጃ ወይም ደግሞ መታጠቢያ ወድቃበታለች የተባለችው ቦታ የምር ምናልባት አንዳንዴ ያው ይሄድን የማይታመን ነው፣ ግን አንድ ሀጀል ከስላ ወይም ደግሞ ሞት ከደረሰ በምንም አይደለም በሱ ይቅርና በትንታም ሰው ህይወቱ ያልፋል። እሷ ያሳየችው ቦታ እዚህ ጋር ነው ወድቃ የእንትን ያለው ህይወቷ ያለፈው ወይም ደግሞ ሞተችው አለት። እስከዛ ምን አለ ጋዜጠኛው፣ እስቲ እስቲ ነጠላሽን ለምሳሌ እንትን በይው አላት። ነጠላውን በይሄ በእንትኑ በአጠናው ወይም ደግሞ በሚጫወቱት ቦታ አሰረችው ማለት ነው። እና አሁን ከዚህ እስከዚህ እስከ መሬት ድረስ ስንት ሜትር ቢሆን ነው? አሁን ከዚህ የ7 ዓመት ህፃን እንቁላል አይደለም አለ ጋዜጠኛው። ዛሬ ተመቸኝ፣ እንቁላል አይደለም፣ የ7 ዓመት ህፃን ከዚች እንደዚህ ፈልጎ ብትጫወት እዚህ ጋር ወድቃ ትሞታለች ወይ ምናምን አላት። እሱ ያው እንትኑ ነው ምናምን አለችው ማለት ነው። እና እዚህ ጋር አፋጦ ሲይዛት ማለት ነው። ከዛ ያው እዚህ ጋር ነበር፣ ከዛ እንደዚህ ወደቀች፣ ይኸው ይሄ ድንጋዩ ይሄ ድንጋዩ ምናምን አለች። በቃ ድንጋዩ መቷት ልትነሱ ደግሞ እንትን አለ። ያው ድንጋዩ መቷት ከተባለ የሆነ በቃ ደም መውጣት አለበት፣ ጭንቅላቷ እንትን ማለት ያኔ ይነካዋል እንትኖች ማለት ነው። እና ከወደቀች ለምንድን ነው ያኔ መድማት ይደማል አይደል? አንድ ሰው እንዴት ነው ድንጋይ መቶት እንትን ይላል ማለት ነው። ስለዚህ ያ ደግሞ አልሆነም። ጋዜጠኛው ዛሬ ተመቸኝ ግን ምንም ልትል አልቻለችም። ብቻ እዛ እነዛ ደግሞ ምስክሮች ናቸው። ይዛው መጣቻቸው ደግሞ እምነት የሚያደረገችው ጸበልም የደፋችው ስታያቸው ፊታቸው የምታነቡት ነገር አለ፣ እውነት ለመናገር ማለት ነው። አንዳንዴ አንድ ሰው ሊሆን ያላደረጋችሁት ነገር ለመዋሸት ስትፈልጉ አያስታውቅባችሁም? ገጥሟቸው አያውቅም? እንደዛ አንዳንድ ሰው ደግሞ እውነት ነው። አንዳንዴ የሆነ ያስራችሁ እውነት ውሸት ከሆነ አትዋሹ። ያን ነገር ለማሳመን ሌላ ውሸት ነው የምትዋሹት የሚባለው ነገር እውነት ነው። እና እነዚህ ሁለቱም ዛሬ የተናገሩትን እኔ በቃ ያስታውቃል ፊታቸው። ይሄ ደግሞ ያከበብኩበት ህይወት በጣም ደንግጣማለች። በቃ ይሄ ነው፣ ሌላ ነገር የለም። ማህበረሰቡ የሚለው አልቅዥብ ቅዥብ ቅዥብ ቅዥብ። አይ ማህበረሰቡ ደግሞ ምንድን አለች እንትናን የጌቹ ሚስት፣ ማህበረሰቡም የተባለው ነገር ሳይሆን ዝም ብሎ እንትን ማለት አለበት፣ ማረጋገጥ አለበት። እና አንቺም ደግሞ ታውቂዋለሽ የልጅቷ እናት ያው መልእክት አስተላልፋላታለች። ለመረዳትም ከሆነ ሰሞኑ አንቺም ልትረጂ ነው እዛ ቦታ ሄድሽው ያኔ እንደዛ ነው አሰብሽው አንቺ? አንቺም ለመረዳት ነው እዛ ቦታ ሄድሽው ማለት ነው። አቤት አቤት ፈጣሪ ወይ! እና በዝም ቀንታለች ማለት ነው። ልትረጂን ከሆነ ያው ተረጂ፣ ችግር የለውም። አሁን ችግር መኖሩ አለመኖሩ አይደለም። ችግር ኖረ አልኖረ መረዳት አለባትን ተረዳች። እሷ ግን ብር አይደለም የምፈልገው ፍትህ ነው ብላለች። እናንተ ግን በብር በገንዘብ ነው ቀየራችሁትና እና ሰሞኑም እንደዛ አስበሽ ነበር እንትን ሚዲያ ላይ የሄድሽው አንቺ የጌቺ ሚስት ማለት ነው። እና ምንም እንዳልተፈጠረ አንቺ እውነታው አንቺ ታውቂያለሽ ብላ መልእክት አስተላልፋለች። እውነታው ምንድን ነው? እሱ አበቄለሽ የምታውቀው ሲስተር አበቄለሽ የምታውቀው ምንድን ነው እውነታው? እውነታው ብታውቀው ኖሮ እንደዚህ አንድ አመት ሙሉ ለምን ትላለች? ለምስ እንደዚህ ትጎዳለች? እውነታው ካወቃችሁ እናንተ እውነታው አወቃችሁ ማለት እሷ እውነታው አወቃችሁ ማለት አይደለም። እውነታውን ታውቂያለሽ፣ ይበቃል። አሁን ይሄን ያክል እንትላሽ ይበቃል። ምኑ በቃ ምን ፍትህ ተገኘ? ምን ተገኝቶ ነው የሚበቃው? አሁን አንቺ ብትሆንሽ በሷ ቦታ ህዝቡም ላይ ደግሞ ዝም ብላችሁ እንትናን ዳኛው እንደዚህ ያደረገ፣ ጠበቃው እንደዚህ ያደረገ፣ የእነሱ ራሱ ጠበቃ ቆማለች ማለት ነው። ወንድሙ እንዲያደርግበችን ስም የምትሰጡ ስም እንትን የምትሉ እነሱም ራሷ በቤቷ ሆና ያው ጥብቅና ትሰራለች ማለት ነው። ጌቹ ሚስት ግን ይሄ ሁሉም በተናገራችሁት አንድም ነገር አንድም ሰሞኑ ራሱ ትላንትና ወንድሙ በተናገረው ጭራሽ ምንድን ነው አለ ይኸው ይሄ እንትን ብላለች ብሎ የስልኳ አሳየው። እንደዚህ እንደዚህ ተደርጋለች ይኸው ይኸው ሲለው ይሄ ፕላስቲክ ነው አለው። ያው ሰሞኑ ተሰራጭቷል ፎቶ እንደምታውቁት ያያችሁት አይታችኋል። እኔም አይቼ በጣም ታምሜያለሁ እውነት ለመናገር ያን ቀን በጣም ነው እንትን ያለኝ። ከዛ ትናንትና እንትን ያለው እና አሁን ወንድምህ ይሄን አላደረገም ነው የምትለው? አዎ አላደረገም ወንድሜ፣ ይኸው እስቲ ይኸው ምናምን ይሄ ሁሉም እንትን ብሏ ምናምን ሲሆን አሳየው በጀዋል አውጥቶ ማለት ነው። ሲያሳየው ይሄ አለ ይሄ ፕላስቲክ ፊኛ ነገር ባለሙያዎች ለማስተማር እንደዚህ አይነት ነገር ትምህርት እንትን ሲሉ እንደዚህ አይነት የተሰራ ነው እንጂ ይሄ የልጅቷ ማህፀን አይደለም። አንዳንድ ባለሙያዎች እንደዚህ እንደዚህ አይነት ትምህርት እንትን ሲሉ እኔ የማውቀው ይሄ ነው። በእንደዚህ አይነት በፕላስቲክ በአሻንጉሊት እንደ ፊኛ ነገር በዛ ሊማሩበት ህዝቡም ለማስተማር ነው የሚጠቀሙት እንጂ ይቺ ልጅ የልጅቷን እንትን አይደለም ብሎ ተከራከረ ማለት ነው። አያችሁ። እሺ በምን ነው የሚያምኑት እነዚህ ሰዎች? በምንድን ነው የሚታመኑ? ያኔ እንደዚህ የቀረበው ማስረጃ እንደዚህ ይላሉ። ሁለቱም ሆስፒታሎች ወይም ደግሞ ያን ውጤት የመጣበትን ውስጥ ሁለቱም አጣጣሉ። ያኛው እሷ የምትሰራበት ነው፣ ያኛው ፈለገ እንትን አሚን እሷ የምትሰራበት ሆስፒታል ነው። እውቀቱም የለውም። የአጥንት specially እንትን ነው እንጂ የማህፀን እንትን አይደለም። ፈለገም ደግሞ ሁለቱ እንትን ብቻ contact እንዳላቸው ነው። ሁለቱም ሊያምናቸው አልፈለጉም። በሁለቱም ማለት ወንድምየውም አላመነም ሁለቱም ውጤቶች፣ ሚስቱም ደግሞ ሰሞኑን በተናገረችው መሰረት ልታምን አልቻለችም። እንደ ሀሰት እንትን ነው ከእሷ ጋር እንደቆሙ ጥቁር አሳትማ አሳትማ ለብሳ ስትመጣ ከእሷ ጋር እንትን ለማለት በቃ በእንደዚህ አይነት ነው የወሰዱት እነሱ ማለት ነው። ይሄ መሆን የለበትም። እና በምንድን ነው የምታምኑት እናንተ? አዎ በቃ አይደለም ሀላስ በቃ እንደዛ ነው የምትፈልጉት። የውስ ግድ እናንተ ያላችሁት መሆን አለበት። ኧረ ኧረ ስንት በየአይነቱ አለ ድርቅና እንደዚህ አለኩላል እንደዚህ አትዳረቁ፣ ጥሩ አይደለም። እሺ ሰምታችኋል፣ ጥሩ አይደለም። በቃ ማመን ይሄ እንትን ማለት የሽንፈት አይደለም። ሰው ልጅ ወንጀል ይፈጽማል፣ እመኑ በቃ። ለምንድን ነው እጭ ሰላማችሁ ይብዛ። Bye bye።